ሰላም እናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ ይህ ዘወትር እንዲህ ባለው ሁኔታ በጂኤምኤም ቴሌቪዥን እሁድ ማለዳ 1 ሰዓት ከ30፣ በድጋሚ ደግሞ ሮብ ዕለት ከቀኑ 5 ሰዓት ላይ የሚቀርብ ፕሮግራማችን ነው። አይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት ነው። ይህ አገልግሎት በጸሎት፣ በምልጃ፣ ወንጌል በማሰራጨት እንዲሁም የትውልድን ክፍተት በመሙላት እያገለገለ የሚገኝ አገልግሎት መሆኑ ይታወቃል። በዚህ መሰረት በተለያየ ጊዜ የምትደውሉልን፣ የምትጸልዩልን፣ የምታበረታቱን፣ ሁል ጊዜ እንደምለው ዛሬ ምላችሁ እወዳለሁ። እግዚአብሔር አምላክ ለዘላለም ይባርካችሁ። እንዲሁም ደግሞ አዳዲስ ፕሮግራሞች ወደ እናንተ እንዲደርሱ በ YouTube መስመሮቻችን subscribe እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ። ያንን ማድረጋችሁን ቀጥሉ። በቴሌግራም ቻናላችንም ትምህርቶችን ማግኘት ትችላላችሁ ልላችሁ እወዳለሁ። ቅዱሱ እግዚአብሔር ለዘላለም ይባርካችሁ። መጀመሪያ ላይ እንደለመድነው ሁል ጊዜም ከጌታ መንፈስ እንደተማርነው እንጸልያለን። የእግዚአብሔርን ቃል አብረን እንማራለን። ቀጥሎም መጨረሻ ላይ እንጸልያለን። ምናልባት በጸሎታችን መካከል ጸሎት ከመጀመራችን በፊት እግዚአብሔር እንዲያስተምረን እንጸልያለን። ከዛ በፊትም የተለያዩ ሰዎች ከተለያዩ ቦታ መልእክት ልከውልናል። Message እንዲልኩ ወይም መልእክት ጽፈው በስልክ ላይ እንዲያኖሩ ስለምንነግራቸው በዛ መሰረት ሰምተው አድርገውልናል። የተለያየ ችግር ያለባቸው ሰዎች እንዳሉ እናውቃለን። ምድራችንም ኢትዮጵያ ያለችበት፣ ዓለም ያለበት ሁኔታ የተገለጠ ነው። ከኮቪዱ ጋር በተያያዘ በምድሪቱ ላይ እግዚአብሔር ለውጥን እንዲያመጣ ምልጃ ጸሎት በግላችን እያደረግን እንገኛለን። ያ እንዳለ ሆኖ ግን የግለሰቦች ጥያቄ ወይም ጭንቀታቸው የሆኑ ርዕሰ ጉዳዮችን አቅርበውልናል። አንደኛ እህታችን ከባለቤቴ ጋር ልንፋታ ነው፣ የፍቺ ጉዳይ ነው፣ የመጨረሻ ደረጃ ላይ ደርሰናል፣ እባክሽን ይጸለይልኝ የሚል ነገር ብላለች። ስለዚህ ለዚች እህት አብረን በጋራ እንጸልያለን። ለእሷ እየጸለይን እኔ እርግጠኛ ነኝ የሰራዊት ጌታ እግዚአብሔር ጸሎትን ስለሚሰማ በጋብቻ ችግር ውስጥ ያላችሁ ወንድ ሴት የእግዚአብሔር ልጆች ልባችሁ ተረጋግቶ እግዚአብሔርን እንድንሰማ ልላችሁ ፈልጋለሁኝ። በደንብ ትምህርቱን በሚመለከት ለማግኘት በጋብቻ ውስጥ ያሉ ችግሮችን ለመፍታት በሚል በ YouTube መስመር ላይ የተለቀቀ ከዚህ ቀደም በዚህ የቴሌቪዥን ጣቢያ የተሰጠ ትምህርት አለ። Apostle ትዕግስት መድህን ብሎ ማግኘት ይቻላል። ከዛ ውጭ ግን በጸሎት አብረን ይዘን እሷንም መሰል ችግር ያለባችሁ በዚህን ሰዓት በተለያየ ሁኔታ ላይ ሆናችሁ እየሰማችሁ ያላችሁ አብረን በጋራ ወደ እግዚአብሔር እንጮኻለን። እግዚአብሔር ጸሎታችንን ይሰማል። ሌላኛው የስነ መለኮት ተማሪ ነኝ። ስለዚህ በትምህርቴ አቅጣጫ እግዚአብሔር እንዲረዳኝ እንዲጸለይልኝ እፈልጋለሁ። በሙሉ በእግዚአብሔር በጸጋው ኃይል በሙላት ማገልገል እንድችል እግዚአብሔር እንዲያበረታኝ ብሏል ሁለተኛው ሰው። ሶስተኛው ሰውም ጸሎት እገዛ ነው የምፈልገው፣ መጸለይ እንድችል እንዲጸለይ እፈልጋለሁ ብሏል። ከተለያየ ከተማ ነው። ከነቀምት የደወላችሁ ሰዎች፣ እንዲሁ ከወልቂጤ አካባቢ የደወላችሁ ሰዎች በዚህ ውስጥ በጣም እንደምትካተቱ ልነግራችሁ እፈልጋለሁ። ከአዲስ አበባ አካባቢ፣ አዲስ አበባ ከተማ ውስጥና ከአካባቢዋ በርካታ ሰዎች መልእክታቸውን አኑረዋል፣ እንድንጸልይም ብለዋል። አብረን በጋራ እንጸልያለን ማለት ነው። አንድ ወንድም መኖሪያ ቤት እንዲኖረኝ እፈልጋለሁ፣ በመኖሪያ ቤት ችግር ውስጥ አለሁኝ፣ የልጆቼ ጉዳይ፣ የስራ እድገት፣ ያለሁበት ሁኔታ ብዙ ምቹ አይደለም እና እባክሽን ጸሎት ይደረግልኝ ብሏል። ከወላይታ አካባቢ ከቦዲቲ ነው ይሄኛው። ስለዚህ በጋራ አራት ለሚያህሉ ሰዎች ነው ያነሳሁት። ከወላይታ አካባቢ ለደወለ ወንድም ስንጸልይ አጠቃላይ የወላይታን ማህበረሰብ እያሰብን በእግዚአብሔር ፊት እንጸልያለን። ከወልቂጤ አካባቢ ለደወሉት፣ ከአዲስ አበባ ለደወሉት፣ ከነቀምት አካባቢ የደወሉትን ሰዎች በሚመለከት እንደዚሁ እንይዛለን ማለት ነው። አብረን በጋራ እንጸልያለን። ለመላው ምድራችን ሰሜኑንም፣ ደቡቡንም፣ ምስራቁንም ምዕራቡንም ይዘን በእግዚአብሔር ፊት እንደለመድነው እንጮኻለን። በአጭር ቃል ልላችሁ እፈልጋለሁ። እግዚአብሔር ጸሎትን ይሰማል። እግዚአብሔር ምልጃን ይቀበላል። እግዚአብሔር ያደምጣችኋል። ይህንን ልላችሁ እፈልጋለሁ። በጋራ ከኔ ጋር እንጸልይና ከዛ ቀጥሎ ደግሞ ዛሬ እግዚአብሔር የሚያስተምረንን ትምህርት እንማራለን። ከትምህርቱ በመቀጠል እንደገና መጨረሻ ላይ ከህይወታችን ጋር እያዋሃድን በጋራ እንጸልያለን። እንጸልይ።
እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ውዳችን፣ እግዚአብሔር ክብራችን፣ ስለ መልካምነትህ፣ ስለ አባትነትህ፣ ስለ ጌትነትህ፣ ስለ ንግስና፣ ስለ ክብርህ አንተን እናመሰግናለን። ስለ ረዳህን፣ ስለ ራራህልን፣ በጎ ስለሆንክ፣ ደግ ስለሆንክ፣ ስምህን እንድንጠራ እድል ስለሰጠህን በኢየሱስ ስም ስምህ የተባረከ ይሁን። ዓለም እየታመሰች ባለችበት በዚህ ጊዜ ውስጥ፣ ብዙ ውጥረቶች በበዙበት በዚህ ጊዜ ውስጥ ለምድራችን ኢትዮጵያ እንድንማልድ፣ በዓለም ዳርቻ ላሉ ለሰው ልጆች እንድንጮህ፣ እንዲሁም ደግሞ እግዚአብሔር ሆይ ችግር እንዳለባቸው ለነገሩን ወንድሞች እህቶች እንድንጸልይ፣ በጋራ ደግሞ ፊትህን እንድንፈልግ ስለተሰጠን ስለ ልጅነት መንፈስ አንተን እናመሰግናለን። ጸሎትን ስለምትሰማ ደግሞ እናከብርሃለን። ቃል ሲናገር በምልጃ በጸሎት ከምስጋና ጋር ልመናችሁን አስታውቁት እንጂ በአንዳች አትጨነቁ ተብሎ እንደተጻፈ፣ የዘላለም አምላክ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ እኔ ጸልያለሁኝ ለዚች እህት በጭንቅ ውስጥ ላለች፣ ለፍቺ የቀረበውን ትዳሯን ይዛ የጸሎት እገዛን ለፈለገች ሴት እጸልያለሁ። በዚህ ዘመን መካከል ያኔ ከኤደን ገነት ጀምሮ ወንድና ሴት ልጆችን የሚከታተል የአመፃ አጀንዳ፣ በመካከላቸው የቋንቋን መደበላለቅ ያመጣ የአመፃ ጉልበት፣ የጨለማው ግርዶሽ አሰራር በስምህ ስልጣን የፈረሰ ይሁን። ትዳርን የሚቃወም፣ አንድነትን የሚቃወም፣ ህብረትን የሚቃወም፣ እርስ በርሳቸው መቀባበል እንዳይችሉ፣ የሰው ልጆች በጋራ እንዳይንቀሳቀሱ፣ አቤቱ አምላካችን እግዚአብሔር እንደ ፈቃድ እንዳይወጡ እንዳይገቡ አቅም ሊያሳጣ ተማምሎ የወጣ የአመፃ ጉልበት በስምህ ስልጣን ይቀጣ። እግዚአብሔር ሆይ ስለምትሰማን ደግሞ እናመሰግናለን። ይህችን እህት እግዚአብሔር ሆይ ይዤ ሌሎችንም በትዳር ውስጥ ለሚሰቃዩ ወንዶች፣ ለሚሰቃዩ ሴቶች፣ መናፍስት ተግዳሮትን ላደረገባቸው፣ ቋንቋቸውን ለሚደባልቅ እህት ወንድሞቼ እግዚአብሔር ሆይ ጸልያለሁ። እስራታቸው ይበጠስ፣ ቀንበራቸው ይሰበር፣ እጅ በኢየሱስ ስም ይደግፋቸው። ስለ ስነ መለኮት ተማሪ መሆኑን የገለጠውን ወንድማችንን ይዘን እንጸልያለን። ማስተዋል፣ ጥበብ፣ እውቀት ይለቀቅለት። ልክ እንደሱ ላሉት እንዲሁ እርዳታ እንዲረዳቸው፣ ጸጋ እንዲያግዛቸው፣ አቅምህ እንዲያግዛቸው፣ ኃይልህ እንዲያግዛቸው በኢየሱስ ስም እጸልያለሁ። ስለምታደርገው መልካምነት፣ በጎነት፣ ደግነት አንተን አመሰግናለሁ። እግዚአብሔር ሆይ በቦዲቲ አካባቢ ስላለው፣ በወላይታ አካባቢ ስላሉ፣ በወልቂጤ አካባቢ ስላሉ፣ አዲስ አበባና በዙሪያዋ ስላሉ ወንድ ሴት ልጆች እጸልያለሁ። ሰሜኑንም፣ ደቡቡንም፣ ምስራቁንም ምዕራቡንም ይዤ እጸልያለሁ። በጌታ በኢየሱስ ስም ጥያቄያቸው በፊትህ ሞገስን ያገኘ ይሁን፣ ልመናቸው ይሰማ። ስለምትሰማን ደግሞ እናመሰግናለን። ይህንን የአመፃን አጀንዳ በምድራችን የታወጀ በዓለም ደረጃ እግዚአብሔር ሆይ እያመሰ ባለው በበሽታው ጉልበት ላይ እጅ በስልጣን ይገለጥ። መርገም የተሰበረ ይሁን፣ ጨለማ የተገፈፈ ይሁን፣ አመፃ የተከለከለ ይሁን። ልጅህን ኢየሱስ ክርስቶስን በእነዚህ ርዕሰ ጉዳዮች ላይ እንድትገልጥ እንጸልያለን። እግዚአብሔር ሆይ የሀገራችንን ጠቅላይ ሚኒስትር እንድትረዳ፣ በጤናው ዘርፍ ያሉትን እንድታግዛቸው፣ እግዚአብሔር ሆይ እጅ እንዲረዳቸው፣ ቀኝ እንዲያግዛቸው እነ ዶክተር ቴድሮስን እነ ዶክተር ሊያን እግዚአብሔር ሆይ ይዘን በፊትህ እንጸልያለን። ሌሎችን አብሮ የሚሰሩትን ከገጠር እስከ ከተማ በዚህ ጉዳይ የሚረባረቡትን ወንድ ሴት ልጆችን እግዚአብሔር ሆይ እንጸልያለን፣ እጅ እንዲያግዛቸው፣ ነርሶች ባንተ እንዲታሰቡ፣ ዶክተሮች ባንተ እንዲታሰቡ፣ በጤናው ዘርፍ ላይ የተሰማሩ ሁሉ ባንተ እንዲታሰቡ፣ በደም እንዲከለሉ፣ እጅ እንዲያግዛቸው፣ ጸጋ እንዲደግፋቸው በኢየሱስ ስም እንጸልያለን። ደግሞ ስለምታደርግና ስለምትሰማ እናመሰግናለን። ክብር ሁሉ ላንተ ይሁን። ቀጥሎ ያለውን ጊዜያችንን ባርክልን፣ ቃልህን አስተምረን በኢየሱስ ስም። እንግዲህ የእግዚአብሔር ቤተሰቦች፣ ጌታ እየረዳን በየጊዜው ይህንን ፕሮግራም ይዤ መቅረቤ ይታወቃልና ዛሬ በአዲስ ርዕሰ ጉዳይ በእግዚአብሔር ፊት እንድንቀርብም እንድንጸልይ እንድንማልድና አንድ ነገር እንድንይዝ በማለት ነውና normal የመልእክቴ ርዕስ እግዚአብሔር ይጠየቅ የሚል ነው። እግዚአብሔር ይጠየቅ፣ እግዚአብሔር ይጠየቅ ስል ይጠየቅ የሚል word እንደው እግዚአብሔርን መጀመሪያ ሳልጠቁም ይጠየቅ የሚል ነገር ከተነሳ ወይም መጠየቅ ጥያቄ የሚሉ ነገሮች ሲነሱ ጠያቂ አለ፣ ተጠያቂ አለ፣ የሚጠየቅ አካል አለ፣ የሚጠየቅበት ርዕሰ ጉዳይ አለ። ለምንድን ነው የምጠይቀው? ማንን ነው የምጠይቀው? አንዳንድ ጊዜ የሚባሉ ነገሮች አሉ። በጣም በርካታ ጥያቄዎች አሉኝ፣ ግን ማንን እንደምጠይቅ አላውቅም የሚሉ ሰዎች አሉ። በተጨማሪ ጠያቂ ያጣንበት ዘመን ነው፣ ወይም ለጥያቄዎቻችን በቂ የሆነ ምላሽ ሊሰጠን የሚችል አካል የለም ብለው ሰዎች የሚያስቡበት ሂደት አለ። በዚህኛው ውስጥ እኔ እግዚአብሔር ይጠየቅ የሚለውን ሀሳብ ሳነሳ አሁን ላይ ዓለም በአጠቃላይ የምትተረማመስበት አንድ ርዕሰ ጉዳይ አለ። ኮሮናን በሚመለከት በቀደሙ ጊዜያቶች በጸሎት በምልጃ ወደ እግዚአብሔር ቀርበናል። ቀጥሎም ትምህርቶችንም በሚመለከት ይዤ አንዳንድ ጊዜ እንደቀረብኩ ይታወቃልና አሁን ማለት የምፈልገው በዚህ ጉዳይ ላይ እግዚአብሔር ይጠየቅ፣ በምድራችን ጉዳይ እግዚአብሔር ይጠየቅ፣ በዓለም ጉዳይ እግዚአብሔር ይጠየቅ፣ በከተማችን ጉዳይ እግዚአብሔር ይጠየቅ፣ በቤተሰብ ጉዳይ እግዚአብሔር ይጠየቅ፣ በግል ሕይወታችን ጉዳይ እግዚአብሔር ይጠየቅ። እግዚአብሔርን እንጠይቀው። ይጠየቅ ማለት የፍርድን ወይም ደግሞ ይሄ የክርክርን መንገድ አይደለም እየተናገርኩ ያለሁት። ጥያቄ ማቅረብ፣ መልስ መቀበል፣ የምንጠይቀውን ጥያቄ በአግባቡ ማወቅን መያዝ ይኖርብናል። መረጃዎች የሚናገሩ በርካታ ጉዳዮች አሉ። እግዚአብሔርን መጠየቅ ግን ከመረጃ ያልፋልና ይህንን እውነት በልባችን እንዲሁ ማኖር ከቻልኩኝ ቀጥሎ ባለው የእግዚአብሔርን ቃል በደንብ አነባለሁኝ። ምናልባት ተከታታይነት ባለው መልኩ ዛሬንም ካልጨረስነው በሚቀጥለው ሳምንት የምናየው ይሆናል ማለት ነው። ትምህርቶች ሲያመልጧችሁ YouTube channel ላይ እየገባችሁ ማግኘትን እንዳትረሱ ልላችሁ ፈልጋለሁ። ኢያሱ መጽሐፍ ምዕራፍ 9 ቁጥር 14 ላይ ያለው የእግዚአብሔርን ቃል በያላችሁበት ሆናችሁ እናንተም እንድታነቡት እጋብዛችኋለሁ። አብረን እናንብበው። እንደዚህ ይላል። ሰዎቹም ከስንቃቸው ወሰዱ፣ እግዚአብሔርን አልጠየቁም። ሰዎቹም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም ይላልና እነማን ናቸው ሰዎቹ የሚለውን ነገር እናያለን። መጪዎቹ ራሳቸው እነማን ናቸው የመጡት ማለት ነው። ከዛ ደግሞ ተቀባዮቹ እነማን ናቸው? እግዚአብሔርስ መጠየቅን ለምን ፈለገ? ይሄኛው የኢያሱ መጽሐፍ ነው። የኢያሱ መጽሐፍ በደንብ እንደምናውቀው ከኢያሱ ጀምሮ እስከ አስቴር ድረስ ያለው የታሪክ መጽሐፍ ተብሎ የሚታወቅ ነው። በደንብ የእስራኤላውያንን ታሪክ ከዘፍጥረት እስከ ዘዳግም ድረስ Pentateuch ወይም ተውራት ተብሎ የሚታወቀውን ካየን በኋላ ከኢያሱ ጀምሮ እስከ አስቴር ድረስ ደግሞ ያለው የታሪክን መጽሐፍ ታሪካቸውን በደንብ ተገልጾ የእስራኤል ሕዝብ እንቅስቃሴ ጀምሮ በሙሴ አማካኝነት የወጣው ከግብፅ ምድር ከባርነት ቤት የወጣው የእስራኤል ሕዝብ በኢያሱ አማካኝነት ያልወረሰውን ምድር እንዲወርስ የሰራዊት ጌታ እግዚአብሔር ኪዳን ገብቶላቸው በኢያሱ ላይ ሙሴ እጁን ጭኖ ጸልዮለት አንተ ጀምረህ ያልጨረስከውን ርዕሰ ጉዳይ ኢያሱ ይዞ ያስቀጥላል የሚል ነገር እግዚአብሔር ብሎት በኢያሱ ላይ የእግዚአብሔር መንፈስ አርፎበት እንቅስቃሴ እንደጀመረ ይታወቃልና ይሄኛውን እንቅስቃሴ ከጀመረ በኋላ ኢያሱ አንድ ነገር ተዘናግቶ ነበር። ያንን ነው የምናየው። በተለይ ቤታችሁ ሆናችሁ ስታነቡ ሙሉ ታሪኩ እንዲረዳችሁ ማግኘትም እንድትችሉ ብታዩ ደስ የሚለኝ ሙሉውን ምዕራፍ በተለይ 9ን ከ1 ጀምሮ ብታነቡ ደስ ይለኛል። እግዚአብሔርን ሳይጠይቁ ስላደረጉት ጉዳይ መጠየቅ ነበረበት እግዚአብሔር የሚለው ነገር ሲነሳ የሰራዊት ጌታ እግዚአብሔር ወቅታዊ በሆነው እሹ ላይ ተመርኩዞ በቃ ዛሬ ጠይቀኝ አሁን ጠይቀኝ ብቻ ሳይሆን ትናንትና እግዚአብሔር ምን አለ፣ ትናንትናችንን አስበን ዛሬ ነገም ከጌታ ጋር ለምንጓዘው ጉዞ ሳንጥለው ትናንት የነገረንን ረስተን ዛሬ ሌላ ምንጠይቅ ከሆነ አስቸጋሪ ነው። አሁን ላይ በኢትዮጵያ ምድር ላይ የተጋረጠ ነገር አለ። በዓለም ደረጃ ሁሉ ሰዎች የሚታመሱበት ነገር አለ፣ የተገለጠ ነው። በጣምም እንድንፈራ እኔ እንደ እግዚአብሔር ሰው እንደ ወንጌል አማኝ አልላችሁ። ምክንያቱም እግዚአብሔር ሁሉን ስለሚችል። ግን ምን አለ እግዚአብሔር ስለ ምድራችን ኢትዮጵያ? ምን አለ እግዚአብሔር? ስለ ግል ሕይወታችን ምን አለ እግዚአብሔር? ይጠየቅ። ትናንት እግዚአብሔር ምን አለ? ዛሬስ ምን እያለን ነው? ስለ ነገስ ምንድን ነው እግዚአብሔር የሚነግረን? ወንጌል ምንድን ነው የሚለን? ይህንን የእውነት ቃል ይዘን ነው መሞገት የምንችለው እና ይህንን ቃል በጣም እንድናስብ ፈልጋለሁ። በዘዳግም መጽሐፍ ምዕራፍ 7 ላይ ቁጥር 2 ላይ ከ1 ጀምሮ ስታነቡ እግዚአብሔር ይጠየቅ ለሚባለው ርዕሰ ጉዳይ ኢያሱ ያለመጠየቁን ጉዳይ፣ ሽማግሌዎች ያለመጠየቃቸውን ጉዳይ፣ ከስንቃቸው ስለመውሰዳቸው ጉዳይ ልክ እንዳይደለ ስንነጋገር ለምንድን ነው ልክ እንዳይደለ የምንነጋገረው የሚለውን ነገር ብናስብ ምን ይላል? አምላክ እግዚአብሔር ልትወርሳት ይላል። ዘዳግም 7 ከቁጥር 1 ጀምሮ 1ና 2 ላንብብ። አምላክ እግዚአብሔር ልትወርሳት ወደምትገባባት ምድር ባመጣህ ጊዜ ከፊትም ብዙ አሕዛብን ካንተ የበለጡትን የበረቱትንም ሰባቱን አሕዛብ ኬጢያውያንን፣ ጌርሳውያንንም፣ አሞራውያንንም፣ ከነዓናውያንንም፣ ፌርዛውያንንም፣ ኤዊያውያንንም፣ ኢያቡሳውያንንም ባወጣ ጊዜ አምላክ እግዚአብሔር በእጅህ አሳልፎ በሰጣቸው በመታቸውም ጊዜ ፈጽመህ አጥፋቸው፣ ከእነርሱም ጋር ቃል ኪዳን አታድርግ፣ አትማራቸው። ምን አታድርግ? ቃል ኪዳን አትግባ፣ አትማራቸው የሚል ቃል እግዚአብሔር ለእስራኤላውያን ሕዝብ ነግሯቸው ነበር። ይህንን የእውነት ቃል ይዘው የወጡ የእስራኤል ሕዝብ ይዘው ከወጡ በኋላ፣ እንቅስቃሴ ከጀመሩ በኋላ፣ አብረው መሄድ ከጀመሩ በኋላ በኢያሱ ዘመን የሆነውን ጉዳይ ነው የምናየው። በኢያሱ ዘመን ምን ሆነ ሲባል ገባኦናውያን፣ ይሄ ከ1 ጀምሮ ስታነቡ ገባኦናውያን ምን አደረጉ? ከኢያሱ ጋር መሐላ፣ ከእስራኤል ሕዝብ ጋር ቃለ መሐላ ለማድረግ መረጃ የሚሆን ነገር ይዘው መጡ። ቁጥር 1 ላይ በመጀመሪያ በጣም የምታገኙት፣ ቁጥር 4 ላይ የምታገኙት 9:4 ኢያሱ ላይ በአህያ ላይ ጭነው ነበር። ምኑ ሲባል አሮጌውን አይበት፣ ያረጀውን፣ የተጠመቀውን የጠጅ አቁማዳ ጫኑ። አዲስ ሳይሆን አሮጌ ነበር የተጫነውና አሮጌውን ጫኑ። ያረጀ የተጠቀመም ጫማ በእግራቸው አደረጉ። አሮጌ ልብስ ለበሱ። ለስንቅም ሁሉ የያዙት እንጀራ ሁሉ የደረቀና የሻገተ ነበር። መረጃው ምንድን ነው ሲባል የደረቀ፣ የሻገተ፣ ያረጀ አይበት፣ የተጠቀሙበትን ጫማ፣ የቆየውን ወይን ጠጁን፣ ምኑም፣ አቁማዳውን፣ ሁሉ ነገር ያረጀ ለስንቃቸው ብለው ወሰዱ። ከዛ ለስንቃቸው ብለው ሲወስዱ በዛ ምድር የነበሩ ሰዎች ምን ብለው ነበር የነገሯቸው? ከሩቅ ምድር መጥተናል በሏቸው። ከገባኦን ከእስራኤል ጋር ቃል ኪዳንና መሐላ ሊያደርጉ ሲመጡ የ3 ቀን መንገድን በጣም ረጅም ጊዜና ዘመን እንደፈጀባቸው እንዲናገሩ እና ያረጀ ነገር ይዘው ወጥተው ትኩሱን ነበር ይዘን የወጣ ነው። ከቤታችን ስንወጣ ትኩስ ነው ይዘን የወጣ ነው። ሽማግሌዎች ቃል ኪዳን እንድንገባ፣ እናንተ ቃል ኪዳን እንድትገቡልን፣ መሐላ እንድታደርጉልን ፈለግን። የአምላካችሁን ዝና ሰማን። ከሩቅ ምድር ተነስተን መጥተናል። ከእናንተ ጋር ቃል ኪዳን ማድረግ እንፈልጋለን የሚል ነገር ይነግሯቸዋል። እና ከሩቅ ምድር እንደመጡ ሲነግሯቸው ወዲያውኑ ያደረጉት ምንድን ነው ሲባል ስንቁን ሲያዩት የእውነትም፣ እንጀራውን ሲያዩ የእውነት ደርቋል፣ የእውነት ሻግቷል። ጫማ ሲያዩ የእውነት አርጅቷል፣ የእውነት ነው። አቁማዳው ሲታይ የእውነት ነው፣ አረጃጅቷል። ሌላውንም ነገር ሲያዩ የእውነት ነው የሚመስለው እና real ም ያረጀ real እውነታው ምንድን ነው ሲባል ያረጀ ነው እንጀራው ምንድነው ያረጀ ነው አይበቱም፣ የተቀደደ ነው የተያዘውም ነገር፣ ጫማውም፣ እንጀራውም ሁሉ ነገር የሻገተ። እውነት አይደለም መሻገቱ እውነት ነው። እውነት አይደለም ማርጀቱ እውነት ነው። እና እውነት ያልሆነው ነገር ምንድን ነው ሲባል እውነት ያልሆነው ነገር ሰዎቹ ከቅርብ እንጂ የመጡት ከሩቅ ምድር አልነበረም። ዛሬ ወንድ ሴት የእግዚአብሔር ቤተሰቦች በያላችሁበት ሆናችሁ መልእክቴን እየሰማችሁ ያላችሁ መረጃው እውነት በሚመስል ጉዳይ ላይ በእርግጥም check ስናደርገው እውነት እኮ ነው ይሄ አርጅቷል፣ አብቅቷል ይመስላል የምንላቸው ጉዳዮች፣ ሲናገረኝ መሰለኝ የምንላቸው ጉዳዮች፣ ሳየው መሰለኝ መስማት ብቻ አይደለም እይታንም ጭምር የሚጠይቅ ሆኖ አይኖቻችን ሲመለከቱ እውነት ሆነው የተረጋገጡ ስናያቸው እውነት ናቸው፣ የተረጋገጠ ነው እንዴ በእርግጥም ይሄ እኮ ልክ ነው በቃ ሆኗል ሊባል የሚችል ነገር እጃችን ላይ ደርሶ ቢሆን እኔ እንደ እግዚአብሔር ሰው እንደ መልእክተኛ ትውልድ እንደዚህም እንደ ወንጌል እውነት አንድ ነገር ልላችሁ እፈልጋለሁ። ከመረጃው በላይ የሰራዊት ጌታ እግዚአብሔር ይጠየቃል። እግዚአብሔር ምን አላችሁ? እግዚአብሔር ምን ተናገረ?
እጃችሁ ላይ ያለው መረጃ ምንድን ነው? እግዚአብሔር ባርክሻለሁ አለኝ፣ እጄ ባዶ ነው፣ ቤቴ ምድረ በዳ ነው። እግዚአብሔር ፈውስሻለሁ አለኝ፣ ጤናዬ ባዶ ነው፣ ወይም ጤናዬ ታውኳል። እግዚአብሔር የነገረኝና እኔ ያለሁበት ሁኔታ ልክ አይደለም፣ አንድ አይደለም ብላችሁ የምትታወቁ ሰዎች እንደ መልእክተኛ ትውልድ አስተጋባ። በናዝሬቱ ጌታ በኢየሱስ ስም በሕይወታችሁ እየሆኑ ያሉ መረጃዎች ሳይሆኑ የሰራዊት ጌታ እግዚአብሔር የተናገረው ነገር እሱን ጠብቀን እሱን ሰምተን ከተንቀሳቀሱ እሱ እንዳለን ብቻ በሕይወታችን ይሆናል። በኢየሱስ ስም በምድራችን ኢትዮጵያ በግል ሕይወታችን በያለንበት አካባቢ፣ ከተማ፣ አገር እኔ አውጃለሁ በጌታ በኢየሱስ ስም እግዚአብሔር እንዳለን ብቻ ይሆናል። ከኛ የሚጠበቀው ምንድን ነው? ከኛ የሚጠበቀው በእያንዳንዱ ርዕሰ ጉዳይ እግዚአብሔርን መጠየቅ ነው። ስለዚህ ይሄንን ነገር ይዘው ለኢያሱ ሲቀርቡ ኢያሱ ያስቀመጣቸው ሹማምንቶች፣ ሽማግሌዎች በእድሜ ከፍ ያሉ የገፉ ነበሩና ሄዱና check ሲያደርጉ ስንቁን አዩት። ሲያዩት የእውነትም እንደሚናገሩት ነው። ከዛ ወዲያውኑ ቁጥር 14 ላይ የሚናገረው እግዚአብሔርን አልጠየቁምና እንደሚለው ቃል በፍጥነት በቃ እግዚአብሔርን መጠየቅ አልፈለጉም። እውነት ነው፣ በቃ አለቀ አሉና እንዳለቀ እርግጠኛ ሆነው ቃል ኪዳንና መሐላ ከነሱ ጋር አደረጉ። ምን ሊያደርጓቸው ላያደርጓቸው ነው መሐላቸው፣ ላይገሏቸው፣ ላያጠፏቸው፣ አብረው ሊኖሩ። ዘዳግም መጽሐፍ ምዕራፍ 7 ቁጥር 1ና 2 ላይ ቅድም ያነበብኩት ምንድን ነው የሚለው? በመታቸው ጊዜ ፈጽመህ አጥፋቸው፣ ከእነርሱ ጋር ቃል ኪዳን አታድርግ የሚል ቃል አለ። እግዚአብሔር መጀመሪያ የነገረውን ርዕሰ ጉዳይ ትተው፣ እግዚአብሔር የነገረውን ነገር እንደ እግዚአብሔር ቃል መፈተሽ ትተው፣ ሰዎቹን መመርመር ትተው፣ መረጃውን ተቀብለው ሰዎቹን አመኑ። ሁል ጊዜም ከመረጃ በላይ የሰራዊት ጌታ እግዚአብሔር እንደሚታመን ልነግራችሁ እፈልጋለሁ። እግዚአብሔር ብቻ በሙላት በሕይወታችን ሊጠየቅ እንደሚገባ ልነግራችሁ እፈልጋለሁ። ከዚህ በኋላ የሆነው ነገር ምንድን ነው ሲባል ሰዎቹ ከቅርበት ነበር የመጡትና ከቅርበት የ3 ቀን መንገድ ብቻ ተጉዞ እንደመጡ ሲረጋገጥ ወዲያውኑ ይላል ማህበሩ በአጠቃላይ በእነ ኢያሱ ላይ አጉረመረሙ። እንዴ ለምንድን ነው መጀመሪያ ሳይመረመር ሳይታወቅ ቃለ መሐላ የተደረገው? ምን ብለው ነው? በአምላካችን ስም አንገላችሁም፣ አናጠፋችሁም፣ ከእናንተ ጋር መሐላ እናደርጋለን ብለው ምለው ሲጨርሱ ቅርበታቸው ታወቀ። በየትኛውም የህይወታችን ምዕራፍ ውስጥ ቃል ኪዳን ከመግባታችን በፊት ከሰዎችም ጋር ይሁን ከራሳችን ጋር የምናደርጋቸውን ጉዳዮች መሐላ ከማድረጋችን በፊት ሁል ጊዜ የሚኖረውን ታማኝ የሆነውን የጀመርነውን ርዕሰ ጉዳይ በመንፈሱ አቅም አግዞን እድሜና ጤና ሰጥቶን ሊያስጨርሰን የሚችለውን የእስራኤልን ቅዱስ እግዚአብሔርን ብቻ በማመን እሱን ጠይቀን ምንም አይነት ነገር እናድርግ። አንዳንድ ሰው ጀምሮ ሲጨርስ እግዚአብሔርን ይጠይቃል፣ ወይ መሀል ላይ ደርሶ እግዚአብሔርን ይጠይቃልና እሱ ልክ አይደለም። ትዳር ጀምሮ ጨርሶ አይቻልም። ጓደኝነት ጀምሮ ጨርሶ አይቻልም። ስራም ጀምሮ ጨርሶ፣ ትምህርትም ጀምሮ ጨርሶ መሀል ላይ ሲገባ እንቅፋት ሲያገኘው እስኪ እግዚአብሔርን ልጠይቅ ይላል። እንደሱ አይደለም። ከዛ በፊት እግዚአብሔር ሊጠየቅ ይገባል እላችሁ እፈልጋለሁ። እግዚአብሔር ተጠይቆ የሚገቡ ጉዳዮች ከክስረት ከድካም ያድናሉ። ኢያሱ ላይ አጉረመረሙ። ህዝቡ እንዲያጉረመርሙ ያደረገው ርዕሰ ጉዳይ ምንድን ነው ሲባል ቀድሞ እግዚአብሔርን ሳይጠይቅ የወሰደው እርምጃ ነው። መሐላ አደረጉ። መጨረሻ ላይ ያሏቸው ማጥፋትን አይደለም፣ አጥፉ የሚል የእግዚአብሔር ቃልና ኪዳን ነበር። ይህንን ተላልፎ መሐላ አድርጎ ሲያበቃ እውነታው ከታወቀ በኋላ መግደል ስለማይችል በእግዚአብሔር ስም ስለማለ እንደዚህ ብሎ ተናገሩ። በቃ ከዚህ በኋላ ያለን አማራጭ አንድ ነው። ለአባታችን ለአምላካችን ቤት እንጨት ቆራጮች፣ እንጨት ፈላጮች፣ ውሃ ቀጂዎች ትሆናላችሁ፣ እዚሁ ነው የምትቀጥሉት አብራችሁ ብለው እግዚአብሔር ያላለውን ምዕራፍ አድርገው ከገባዖናውያን ጋር መሐላ አድርገው ቀጠሉ። ወንድ ሴት የእግዚአብሔር ልጆች ሆይ፣ ቀጥሎ ባለው ሳምንትም እግዚአብሔር ይጠየቅ በሚለው ርዕስ ውስጥ ልክ እንደዚህ እንደ እግዚአብሔር ቃል እግዚአብሔርን በመጠየቅ ውስጥ ምን እናተርፋለን? እግዚአብሔርን ባለመጠየቅስ ምን እናጣለን? እግዚአብሔርን መጠየቅ ምን እንድናደርግ ያደርገናል? የሚሉ ጉዳዮችን በደንብ ትርፋማ የሆኑትን ሰዎች፣ እግዚአብሔርን ጠይቀው ውጤታማ የሆኑ ሰዎችንም በደንብ የምናይበት ጊዜ ይሆናል ማለት ነው። እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። Check ግን እንድታደርጉ እፈልጋለሁ። መረጃው አለ በምድራችን፣ መረጃው አለ በቤታችን፣ መረጃው አለ በሰፈራችን፣ መረጃው አለ በአጠገባችን፣ በአእምሯችን። ከመረጃው በላይ ግን የሰራዊት ጌታ እግዚአብሔር ይጠየቅ። እግዚአብሔር ምን ይለናል?
እግዚአብሔርን እንስማው ልላችሁ እወዳለሁኝ። እግዚአብሔር አምላክ ይባርካችሁ። ካለን ሰዓት አንጻር ቀጥሎ ባለው ሳምንትም እንቀጥላለን። በዚህ ርዕሰ ጉዳይ አብረን በጋራ እንጸልያለን። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር ለዘላለም ያፍራችሁ። እግዚአብሔር ይስማችሁ። እስከሚቀጥለው ጊዜም ድረስ፣ እስክንገናኝበት ሳምንት ድረስ እንዲህ ልላችሁ እፈልጋለሁ። እግዚአብሔርን ያልጠየቃችሁበት ገብታችሁ የምታማርሩት ርዕሰ ጉዳይ ምን ይሁን? እሱን በማወቅ ንስሐ እንድትገቡ፣ ፊቱን እንድትፈልጉ እንደገና እድል እግዚአብሔር እያዘጋጀላችሁ እንደሆነም እርግጠኛ ነኝ። እወዳችኋለሁ፣ አከብራችኋለሁ። በጋራ እንጸልይና እንጨርሳለን ማለት ነው። እግዚአብሔር አምላካችን ሆይ፣ ስለ መልካምነት እናመሰግናለን። ስላስተማርከን ተባረክ። ቀሪውን ጊዜያችንን ተረከብ። ቀጥሎ ያለውን ፕሮግራም እግዚአብሔር ሆይ በዘመናችን አንተ በዘላለማዊ ፕሮግራም ስለምትገልጥ፣ አንተን በመጠየቅ መንፈስ ስለምትባርከን እናመሰግናለን። ለዘላለም ግዛን በኢየሱስ ስም። እባካችሁን ደግሜም ላስታውሳችሁ፣ መግቢያ ላይ ብያለሁ፣ ፕሮግራሙን አዳዲስ ትምህርቶች እንዲደርሳችሁ subscribe ማድረጋችሁን አትርሱ። ለሌሎች ወገኖችም እንዲደርስ መልእክቱ በያላችሁበት ሆናችሁ ከሰማችሁ በኋላ በተለይ ኢንተርኔት ተጠቅማችሁ የምትገለገሉ ሰዎች share አድርጉ። ሰዎች ይባረኩ፣ ይጠቀሙበት። በምን አቅጣጫ አብረንሽ ልንቆም እንችላለን የምትሉ ወንድ ሴት የእግዚአብሔር ልጆች ባንክ account መስመራችንን ተጠቅማችሁ በልባችሁ እግዚአብሔር ባስቀመጠው መሰረት አገልግሎቱን ደግፉ። አብረን የእግዚአብሔርን መንግስት እንሰራለን። በየጊዜው ትምህርቱን እንደዚህ ይዤላችሁ የምቀርበው Apostle ትዕግስት መድህን እባላለሁኝ። ስለምትጸልዩልኝ፣ ስለምታበረታቱኝ፣ ሁልጊዜም መልካም መንፈስ ለእኔ ስላላችሁ እግዚአብሔር ይባርካችሁ። ጸሎታችሁ ዛሬም አይለየኝ ልላችሁ እወዳለሁ። ሻሎም።
ሰላም ሰላም እናንተ ይሁን። ሰላም ለእናንተ ይሁን።